ስሜ ዳንኤል ንጉሴ ይባላል። ሕልምና ራእይ ምዕራፍ 513ን እያነበብኩላችሁ ነው። እሮብ ሰኔ 29 2008 ዓ.ም። ቅድስና ለዘላለም ፈጣሪ። ሕልምና ራእይ በጄኒን ሳትሮን። የፊላዴልፊያ ቅሬታ ቤተ ክርስቲያን የሰባተኛውን ቀን ሰንበት ጨምሮ የእግዚአብሔርን ትእዛዛት እና የኢየሱስን እምነት የሚጠብቁ። የኢየሱስ እምነት የትንቢት መንፈስ ነው። ቅድስና ለዘላለም ፈጣሪ። ሕልምና ራእይ ምዕራፍ 513 ራእይ ቁጥር 1። የላውዶቅያ ቤተ ክርስቲያን በእግዚአብሔር አብ ተናቀች፣ እርሷ ተኮንናለች። የሰባተኛ ቀን አድቬንቲስቶች ወደ ጥፋት እየሄዱ ነው። ይቺ ላውዶቅያ ከለላ የላትም። የኢየሱስ ራእይ። በወንዝ ዳር ኢየሱስ እኔ አሁን በዩቱብ እና በኢንተርኔት ትንቢት መናገር እንዳለብኝና ስለ ላውዶቅያ የሰባተኛ ቀን አድቬንቲስቶች ከእርሱ ከኢየሱስ የሚመጡትን ትንቢቶች ሁሉ በሮይ ለምኬ ማሰራጨት እንዳለብኝ ነገረኝ። ራእይ። በራእይ ውስጥ የሰንበት ቀን ነበር። እኔ በላውዶቅያ ውስጥ ተቀምጦ የነበረው መቅረዝ እንደተወሰደ አየሁ። ላውዶቅያ ያም የሰባተኛ ቀን አድቬንቲስት ቤተ ክርስቲያን በድቅድቅ ጨለማ ውስጥ ናት። ለላውዶቅያና ለዓለም የሚናገረው የትንቢት መንፈስ የመጣው ከፊላዴልፊያ ቅሬታ ቤተ ክርስቲያን ነው። ሕልምና ራእይ ምዕራፍ 513 ራእይ ቁጥር 2። ራእይ። መቅረዙ በሦስተኛው መልአክ ተይዞ በወንድም ሮይ ለምኬ በሚመራው የሕልምና ራእይ ማዕከል ውስጥ በኦሪጎን እንደተቀመጠ አየሁ። እርሱ የኤለን ዋይት እና የጄኒን ሳትሮንን ትንቢቶች በሕልምና ራእይ ውስጥ አንድ ላይ እንዲያቀናጅ ከሦስተኛው መልአክ ምክር ተቀብሏል። ሦስተኛው መልአክ የኤለን ዋይትን መጽሐፎች በሙሉ ለወንድም ሮይ ለምኬ ሲሰጠው አየሁ። ሁሉም መጽሐፍት በሕልምና ራእይ ማዕከል በኦሪጎን ውስጥ በሦስተኛው መልአክ በደንብ ተሰናድተው አየሁኝ። እኔም ርዕሱ ታላቁ ተጋድሎ የሚል የትንቢት መጽሐፍ ወስዶ የጄኒን ሳትሮን የሕልምና ራእይ መልእክቶች ይመጡና ከኢየሱስ የተቀበልነው መልእክቶች የተሟላ ያደርጉታል እያለ መመሪያ ሲሰጠው አየሁ። በዚያን ጊዜ እርሱ ወጣት ነበር፣ እኔም እንደዛው። እኔ ይህ መቅረዝ ከሰባት ቅርንጫፎቹ ጋር ይህን ስፍራ ሲያበራውና የሕልምና ራእይ ኮፒዎቼም የእግዚአብሔርን ክብር ሲያንጸባርቁ አየሁ። ይህ መልአክ ወንድም ሮይ ለምኬን እንዲህ አለው፣ የጄኒን መልእክቶች የእግዚአብሔር ማተም አለባቸው። በራእይ ውስጥ ቀርቤ መጣው። ሦስተኛውም መልአክ እንዲህ አለኝ፣ ተመልከች፣ ይህ የእግዚአብሔር የመሆኑ የሥልጣኑ ማተም ምልክት ነው። እኔ ከዚህ ማተም ሲወጣ የነበረውን የእግዚአብሔር ክብር የምገልጽበት ቃላት የሉኝም። የላውዶቅያ ቤተ ክርስቲያን ጌታ የላትም። የሕያዋን ፍርድ የተጀመረው ከላውዶቅያ ነው። ሕልምና ራእይ ምዕራፍ 513 ራእይ ቁጥር 3። ራእይ። እኔ በራእይ ተወሰድኩ። ኢየሱስ በመላእክትና አራቱ ሽማግሌዎች ፊት አንድ ማተም ፈታ። በተፈታው ማተም ላይ የተወጉ እጆቹ ወደ ላይ በማንሳት እንዲህ አለ። የሕያዋን ፍርድና የሦስተኛው መልአክ ታላቁ ጩኸት በላውዶቅያ ውስጥ ተጀመረ። ይህ ታላቁ ጩኸት ለንስሐ የተሰጣት የመጨረሻ ተማጽኖ ነበር። በራድ ወይም ትኩስ ካልሆንሽ፣ ለብታማ ከሆንሽ ከአፌ ተፋሻለሁ። ይህ በላውዶቅያ የሆነ ታላቁ ጩኸት ነበር። ለዚህ ሕዝብ የመጨረሻ የጸጋ ተማጽኖ ነበር። ይህ ታላቁ ጩኸት 7 ዓመታት ፈጀ። ከዚያ የታላቁ ጩኸት ፍጻሜ መጣ። ኢየሱስ የሕይወት ንጉሥ ሕዝቡ ወደ ሆኑት የሰባተኛ ቀን አድቬንቲስቶች መጣ። እርሱም ስለ እርሱ ምንም ማወቅ የማይፈልጉ አመፀኛ፣ ለብታማ፣ እምነት የለሽ ሕዝብ ሆነው አገኛቸው። እነርሱ መልእክቱን ከመልእክተኛው ጋር አንቀበልም አሉ። ኢየሱስ ለዚህ ሰባተኛ ቀን አድቬንቲስት ሕዝብ ከለብታምነታቸውና ከኃጢአታቸው እንዲመለሱ 7 ዓመታት ሰጣቸው። ሕልምና ራእይ ምዕራፍ 513 ራእይ ቁጥር 4። ራእይ። ሰንበት ጠዋት ነበር። ኢየሱስን በላውዶቅያ ቤተ ክርስቲያን ውስጥ ሆኖ አየሁት። ይህ ራእይ እርሱን ከማስተሰሪያው መሠዊያ ከምሕረት ዙፋኑ ፊት ሆኖ እንዳየው አደረገኝ። ኢየሱስ የሕይወት ንጉሥ በዚህ መሠዊያ ፊት ለፊት ነበር። ከአባቱም ጋር ሲነጋገር አየሁት፣ እንዲህ ሲል፣ አባት ሆይ። እርሱ አሁንም ለጸጋው እርሱን እየጠየቀ ለዚህ ሕዝብ ጸለየ። በልመናውም ውስጥ እርሱ የተወጉ እጆቹ ወደ ላይ አንስቶ አቀረባቸው። አባት ሆይ፣ ደሜ፣ ደሜ፣ ደሜ። እኔ ኃጢአተኞችን ከኃጢአታቸው ለማዳን ሕይወቴን ሰጠው። ከ1844 ጀምሮ ከሰማይ በመጣው ብርሃን እንዲመላለሱ የትንቢት መንፈስን ለአድቬንቲስቶች ሰጠኋቸው። እኔ ጸጋዬን በደሜ አማካኝነት በመስቀሉ ደም ሰጠኋቸው። አባት ሆይ፣ የእኔ ሳይሆን ይህ ፍቃድህ ከሆነ ይህ ቤተ ክርስቲያን ክዳለች። አባት ሆይ፣ ደሜ፣ ደሜ፣ ደሜ። ከጊዜ ወደ ጊዜ እርሱ የአባቱ ውሳኔ እየተጠባበቀ እረፍት ይወስድ ነበር። ስለ ሰባተኛ ቀን አድቬንቲስቶች ሲል አባቱን በተደጋጋሚ ሲማጸን የነበረውን ኢየሱስ አየው። በዚህ ጊዜ ሰውነቱ በስቃይ ለቅሶ እየተንቀጠቀጠ ነበር። እርሱም በተደጋጋሚ አሁንም አሁንም አባት ሆይ ደሜን እያለ በስቃይ ለቅሶ እየተማጸነ ነበር። አባት ሆይ ደሜ፣ ደሜ፣ ደሜ። እኔ ይህ ሕዝብ ከለብታምነታቸው እንዲወጡና ወደ ንስሐ እንዲደርሱ እንደዚሁም ወደ ዘላለም ፈጣሪ እንዲመለሱ እፈልጋለሁ። የሕይወት ንጉሥ አሁንም ወደ እግዚአብሔር እንዲመለሱ፣ ለአምላክና ለባልንጀራ ወዳላቸው ፍቅር ወደ ፊተኛው ፍቅራቸው እንዲመለሱ ጊዜ እንዲሰጣቸው አባቱን ሲጠይቅ ነበር። እኔ ግን በተሰጠኝ የኢየሱስ ጸጋ አማካኝነት ይህ ሕዝብ አንገቱን እንዳደነደነ አወቅኩኝ። ምነው ዓይናቸው ተከፍቶ የኢየሱስን ስቃይ ብቻ ቢያዩ። የላብ ጠብታዎች ከግንባሩ ላይ ወረዱ። የእርሱ የስቃይ ለቅሶ አንቀጠቀጠኝ። እኔም ላለቅስ ነበር። ወደ እርሱ ወደ መሠዊያው ተራመድኩ። ነገር ግን ወደ እርሱ እንዳልጠጋ ተከለከልኩኝ። እኔ እርሱ ሲሰቃይ ከርቀት ሆኜ ብቻ እያየሁት ነበር። ይህ ራእይ ለእኔ እጅግ ያሳመመኝ ነበር። አሁንም እንደገና እርሱ እጆቹ ወደ ላይ አንስቶ ከመሠዊያው ፊት ለፊት ሆኖ አየሁት። የኢየሱስ ደም በዚሁ መሠዊያ ላይ እንደነበር አየሁ። እኔም በዚያ ጊዜ የሆነ ወሳኝና አስፈሪ ነገር በሰባተኛ ቀን አድቬንቲስቶች ላይ የሆነ መሆኑን ተገነዘብኩ። እርሱ ኢየሱስ ሁለት እጆቹን በመሠዊያው በተለያየ አቅጣጫ አደረጋቸው። እርሱ ተረጋግቶ በጸጥታ አርፎ እየጠበቀ ነበር። እጁን ቢሰጥም ነገር ግን በሕመሙ እየተሰቃየ ነበር። እርሱ የአባቱን ፍርደ ውሳኔ እየጠበቀ ነበር። ከዚያም እርሱ ኢየሱስ ለመጨረሻ ጊዜ ከብዙ ተማጽኖ በኋላ እንደገና እንዲህ አለ፣ አባት ሆይ፣ የኔ ሳይሆን ያንተ ፍቃድ ይሁን። የኔ ሳይሆን ያንተ ፍቃድ በሰማይና በምድር ይሁን። በዛች ወቅት እሱ እንደ አማላጅ አሁንም ድረስ ለዚህ ለብታማ የሰባተኛ ቀን አድቬንቲስት ሕዝብ ኢየሱስን ላዋረዱትና በቤተ ክርስቲያናቸው ውስጥ በበጉ ደም ላይ ለተራመዱት የላውዶቅያ ቤተ ክርስቲያን ጸጋን እንዲያገኙ በመማፀን ሥራ ላይ መሆኑ ተሰማኝ። የጸጥታና የተቀደሰ ጊዜ አለፈ። ሕልምና ራእይ ምዕራፍ 513 ራእይ ቁጥር 5። ራእይ። ከዚያም ኢየሱስ አሁንም ይህን የአድቬንቲስት ሕዝብ በደሙ ለማዳንና እንደገና የጸጋ ጊዜ እንዲሰጣቸው እጅግ ብዙ ከተማጸነ በኋላ በመረጋጋት አረፍ ብሎ አየሁት። ኢየሱስ የአባቱን ውሳኔ ሲጠብቅ ነበር። እርሱ ጥናውን ወደ መሬት እንዲወድቅ ሲለቀው አየሁኝ። ውሳኔው ከሰማይ በሰማያት ካለው አባቱ ታወጀ። የሞት ቅጣት የተፈረደበት ሕዝብ ነው፣ ተፈተዋል። እርሱ እንደ ቆመ ቀረ። ያም እኔን አስጨነቀኝ። በራእይ ሁኔታው በጣም አሳዛኝ፣ እጅግ ከባድ እንደሆነና እርሱ ለዚህ ለሰባተኛ ቀን አድቬንቲስት ሕዝብ ለላውዶቅያ ቤተ ክርስቲያን ከዚህ የበለጠ ምንም ሊያደርግላቸው እንዳልቻለ ስለተሰማኝ ሳልረብሸው ወደ እርሱ ስጠጋ ነበር። የእግዚአብሔር መንፈስ በራእይ ውስጥ ሁኔታው አሳዛኝና የሚያስጨንቅ እንደሆነ ገለጸልኝ።
እኔም መለያየቱ እንደተፈጸመ ተሰማኝ። እኔም ለምን አካላቱ መላው ሰውነቱ ሁሉ እየተንዘፈዘፈና እየተንቀጠቀጠ እንደሆነ ራሴን ጠየቅኩ። ከዚያም እርሱን ለማየት ተጠጋሁት፣ ቀረብኩት፣ እርሱን እጅግ እወደዋለሁና። ኢየሱስ የእግዚአብሔር ልጅ እያለቀሰ መሆኑን ያወቅኩት ያኔ ነበር። ኢየሱስ እያለቀሰ ነበር። አዎን፣ ኢየሱስ እያለቀሰ ነበር። እኔም እጅግ አዘንኩ። ለእርሱ ከመራራቴ የተነሳም ተሰማኝ። ከእርሱም ጋር ላለቅስ ደረስኩ። ኢየሱስ ያለቀሰበት ምክንያት ይህ የላውዶቅያ ሰባተኛ ቀን አድቬንቲስት ሕዝብ በሰማያት ባለው አባቱ የሞት ቅጣት ስለተፈረደበት ነው። እርሱ እጅግ ሲሰቃይ ነበር። በራእይ ውስጥ እኔም ተሰቃየው። እርሱ አሁንም እርሷን ሊያድናት እየፈለገ ሳለ ላውዶቅያ በሰማይ አባቷ መተፋቷን ስገነዘብ እኔም ላለቅስ እምባ ቀረረኝ። ኢየሱስ እንደ ሙሽራው ይወዳት ነበር። እርሱ ከእርሷ መለየቱ እጅግ ከባድ ስለነበር እርሱ በታላቅ ሕመም ሲሰቃይ ነበር። ከዚህ ሕዝብ ጋር መፋታቱ፣ ከሰባተኛ ቀን አድቬንቲስቶች መለየቱ ተፈጸመ። ኢየሱስም ከእንግዲህ በኋላ እነርሱን መልሶ ወደ አምላካቸው ሊያመጣቸው ምንም ሊያደርግ አይችልም፣ የአባቱ ፍርድ የማያዳግም ነውና። ከእንግዲህ ለዚህ አመፀኛና አንገተ ደንዳና ሕዝብ ካህን አይኖራቸውም፣ ጠበቃም የላቸውም። እርሱ ጥናውን ወደ መሬት እንዲወድቅ ለቀቀው። በሰማያት ያለው የአባቱ ፍርድ የማያዳግም ነበር። ኢየሱስ ከዚያ በኋላ ጠበቃቸው አልነበረም። በአምላካቸው የተጣሉ የተፈረደበት ሕዝብ ነው። ሕልምና ራእይ ምዕራፍ 513 ራእይ ቁጥር 6። ራእይ በወንዝ ዳር ኢየሱስ ትኩረቴን ለዓለም ወደማስተላልፈው ነገር እየሳበኝ ተናገረኝ። እርሱ ትኩረቴን ወደዚህ የሰባተኛ ቀን አድቬንቲስት ሕዝብ ሳበው። እርሱ እሪቶ የሚባለው ኮከብ መጥቶ አውሮፓን በሚመታበት ጊዜ እነርሱ ከለላ የላቸውም አለኝ። የሰባተኛ ቀን አድቬንቲስት ቤተ ክርስቲያን ጋለሞታ ናት። እርሷ በእነዚህ የዓለም ቤተ ክርስቲያናት አንድነት ውስጥ ተመዝግባለች። እርሷ ከክርስቶስ ተቃዋሚ ጋር ናት። እርሷ ጋለሞታ ናት። እርሷ በአምላኳ ተትታለች። የኢየሱስም ደም ከእንግዲህ አይዋጃትም። እርሷ እርኩስ ናት። የሕይወት ንጉሥ ከከሃዲዋ ላውዶቅያ ወጥቷል። ይህ የተፈረደበት ሕዝብ ነው። የእግዚአብሔር ልጅ እንዲህ አለኝ፣ እርሱ እያንዳንዳችሁን በየስማችሁ ያውቃችኋል። ማንም እሪቶ ከሚባለው ኮከብ ሆነ ከታላላቆቹ እሳተ ገሞራዎች አያመልጥም። እናንተ ያለ ከለላ ትሆናላችሁ። እናንተ በነፍሰ ጡር ሴት የምጥ ሕመም ውስጥ ትሆናላችሁ። የእግዚአብሔርን ልጅ አስቆጥታችሁታልና በእግዚአብሔር ልጅ ደም ላይም ተራምዳችኋልና ማንም አያመልጥም። ውሳኔው ይህን የሚመስል ነበር። ሕልምና ራእይ ምዕራፍ 513 ራእይ ቁጥር 7። ራእይ ኢየሱስ ይህቺ ከሃዲ የሆነች የላውዶቅያ ቤተ ክርስቲያን ከክርስቶስ ተቃዋሚ ጋር ናት። እርሷ የዲያብሎስን ሥራ በማከናወን ላይ ናት። የአጋንንት ማደሪያ፣ የርኩሳንና የተጠሉ ወፎችን መጠለያ ናት ሲል አስታወቀ። የሕይወት ንጉሥ በአባቱና በ24ቱ ሽማግሌዎች ፊት እንዲሁም በሰማይ መላእክት ፊት ቤተ ክርስቲያኑ የኤለን ዋይት እና የጄኒን ሳትሮን የትንቢት መንፈስ ያላትና የሰባተኛውን ቀን ሰንበት የምትጠብቀው የፊላዴልፊያ ቅሬታ ቤተ ክርስቲያን እንደሆነች አስታወቀ። በሰማይ ታላቅ ደስታ ሆነ፣ ውዳሴና ምስጋና ሃሌሉያም ነበር። ኢየሱስ ሙሽራ አለው። የፊላዴልፊያ ቅሬታ ናት። ላውዶቅያ በአምላኳ ተፈታለች። ጄኒን ሳትሮን። የቅሬታ ውዳሴ መዝሙር 584 ደሜ ደሜ።
ኢየሱስ ለማንሳት ምሕረትህን አሳይተህ ማር፣ እኝን ቀሪ ታማኝ። ኢየሱስ ሲያማልድ እዩት፣ የክህነት ልብሱን ትቷል። ኢየሱስ ሲማጸን ስሙት፣ አድን ከሁለተኛው ሞት። ደም ደም ኃይል አለው፣ በቂ ነው ሲወስዱት። በስጦታ የተጠቀም ለምን ትሞታለህ? በቅርብ ኢየሱስ ሲያማልድ ጥላውን ይጥላል። ቅርብ ኢየሱስ በታላቅ ድምፅ ተፈጽሟል ይላል። ከዚያም ምሕረት አይኖርም፣ ደሙም አይሰረይም። ኃጥአን በኃጢአት ይቀራሉ፣ ጻድቅ በእምነት ይኖራል። የኢየሱስ ማማለድ ለእምቢተኞች ሲቆም፣ የአምላክን ሕግ ለናቁት ንጹሐን እምቢ ላሉት፣ ኃጢአትን ሙጥኝ ባሉት የአምላክ ቁጣ ይወርዳል። የአምላክ የበቀል ቀን ኃጢአትን ያከትማል። አሜን።
መዝሙር 713። ፍጹም ተኮንኛለሁ።
ባልተውኩት የኃጢአት እንከን ፍጹም ተኮንኛለሁ።